ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንግዲህ የግል ህይወት ታሪኬን እየነገርኳችሁ ነበረ። ምን ብዬ ነበረ ያቆምኩት? ትምህርት ቤት የመጀመሪያ first class የሚባለው። እንግዲህ ቅድም ለመግለጽ እንደሞከርኩት እኛ እንደ ከተማ ልጆች በ7 ዓመታችን አልነበረም ትምህርት ቤት የገባነው። I don't know the exact age, but ስገምት ምናልባት 8፣ 9፣ 10 እስከ 11 ባለው ሊሆን ይችላል አንደኛ ክፍል ስማር። ምክንያቱም አንደኛ ክፍል ከመማሬ በፊት ስለ ትምህርት ምንም አውቀው ነገር የለም። እስክሪብቶ ባይኔ አይቼ አላቅም። ደብተር ባይኔ አይቼ አላቅም። ሽመልና ዋሽንት ነው። እና ገና በህፃንነቴ ነበረ ወደ ከብቶችን ለማገድ ወደ በረሃ የሄድኩት። እና እዛ እንዲሁም አንዴ ምን ገጠመኝ አለኝ መሰላችሁ? አንዷን ላም ጅብ ይበላታል። ከከብቶች በረት አውጥቶ። አንዳንዴ ጅቦችና አንበሳዎች ምን ያደርጋሉ መሰላችሁ? እንደዚህ ከብቶቹ ወይም ላሞቹ የሆነ አጥር አለው። ሰዎች አይኖሩበትም፣ by the way አካባቢው ማለት ነው። ጫካ ነው፣ ገደላማ ቦታ ነው። በጣም ሰንሰለታማ ተራሮች አሉ። በሰንሰለታማው ተራራ ውስጥ ጥቅጥቅ ያለ ደን አለ። ጥቅጥቅ ያለ ጫካ ማለት ነው። ዛፎች አሉ። በዛፎቹ እባቦች ይርመሰመሳሉ፣ ጅቦች ይርመሰመሳሉ፣ ነብሮች ምናምን፣ ሌሎችም የዱር አራዊቶች አሉ። ሳር አለ። ቀን ቀን ሳሩን ምናምን ላሞቹ ይበላሉ ማለት ነው። እኛ የምናግዳቸው ገደል እንዳይገቡ፣ በገደል በላጣ ተንከባለው ህይወታቸውን ሊያጡ ይችላሉ። የአካል ጉዳት፣ ከፍተኛ ከባድ የአካል ጉዳት ሊደርስባቸው ይችላል። ከዛ ለመከላከል ነው የምንከተለው። እና ማታ ሌላ ጊዜ ጅቦቹ መጡ፣ ሌላ ላም ሊበሉብን ማለት ነው። Of course እኔ በጣም ጩጬ ነኝ፣ ትንሽዬ ልጅ ነኝ። ምናልባት በግምት 10፣ 9 ነው እድሜ ሊሆን የሚችለው። ሌሎች ትልልቅ ጎረምሶች አሉ ማታ ማታ የሚመጡት። እኛ ቀን ነው የምንጠብቅ። ማታ ማታ ከአጥቂ እነዚህ የዱር አራዊት እንስሳትን ለመጠበቅ ይመጣሉ። ስንቅ ይዘውልን ይመጣሉ፣ እንጀራ ቋጥረው። እና ወደ ከኛ ቤት የምንኖርበት ከብቶች ያሉበት ቦታ at least 20 ኪሎ ሜትር ምናምን ነው ርቀው የሚኖሩት። እና ይመጡና ይሄዳሉ። ወይ ለሳምንት የሚሆን ዱቄት ይሰጡናል። አንዳንዶቹ እንዲሁም በጣም እየተራቡ የከብቶችን ወተት ብቻ በመጠጣት ለሳምንታት ለወራት ያህል የሚቆዩ ሰዎች አሉ። Of course እኔ እንደዛ አላደረኩም። እንክብካቤ ይደረግልኝ ነበረ። ወተቶች በቃ ወተት እዚያውን አዲስ አበባ በጣም ውድ ነው አይደለ? እዛ እንደፋዋለን፣ እንታጠብበታለን። እንዳለ ላሞቹን ሌላ እንትን የሚሻማን ስለሌለ ለጥጆችና ለእኛ ነው የሚሆነው። ከምንጩ ነው እየጠጣን ያደግነው ማለት ነው። እና እነዛ ጅቦች በጣም እያስቸገሩ ያደሩበት ቅድም ምን ብያቸዋለሁ? ላሞቹ እንዲህ ተከልለው በበረት ውስጥ እያሉ እነዚህ ጅቦቹ ለሀጫቸውን ምናምን እንትን እንዲደንብረው እንዲወጡ ያደርጋሉ፣ ይጮኻሉ። ስለዚህ ያለን እኛ እንትን ጥበቃ እንቅልፍ አልተኛንም። በቃ ህፃናት ብንሆንም እንቅልፍ አልተኛንም። ምክንያቱም አንዷ ከወጣች አንዷን እያስሮጡ ሊበሏቸው ይችላሉ። ስለዚህ በለሃጫቸው በሽታቸው ያውኩታል አካባቢው እንዲፈርስ ማለት እንዲበታተኑ በርግገው ፈርተው፣ እነሱም ከኛ ይልቅ እኛ ባይታየን ጨለማ ሆኖ በደንብ ያያሉ። እና በጣም it's very painful actually that life። ጠዋት ትነሳለህ፣ የከብቶችን አዛባ ይባላል፣ ጥራ እንትን ትጠርጋለህ፣ ገደልም እኮ ልትገባ ሁሉ ትችላለህ። ከከብቶች ጋር ትሯሯጣለህ። ደመ ነፍስ ነን በቃ። አሁን ላይ ሳስበው እውነትም ጠባቂ መልአክ ነበረን እንጂ በዛ እድሜያችን በዛ adventure በሚሆን ህይወት ላይ ማለፋችን ይገርመናል። እና ትምህርት ትማራለህ ሲባል በጣም ደስ ያለኝ ከዚህ ከጅቦች ጩኸት፣ ከተለያዩ አራዊቶች ፍርሃት፣ ከዛ ህይወት መወጣበት ጊዜ በመሆኑ በጣም ጓጉቼ ነበረ። በጣም። እና እንደሄድኩ ያው ደብተሬ አልተገዛልኝም፣ እስክሪብቶ የለም፣ ዝም ብዬ እመላለሳለሁ። In fact ማዘሬ በ during the ደርግ regime የመሰረተ ትምህርት ተምራለች እና መጽሐፍቶቿ ሁሉ ነበሩ። እና ስመጣ ሀሁ ምናምን ታስተምረኛለች። በአንድ ቀን ነው የሀሁ ፊደልን ያወቅኩት። ይገርምላችኋል። ከዛ ውጭ በጣም ፀሐዩ ምናምን በጣም ነው እንትን የሚለው፣ ተራራ ነው እንደነገርኳችሁ። ቸመራ ከተባለው ወደ አይራ ለመውጣት ከፍተኛ የሆነ ተራራ አለ። ተራራውን ለመውጣት ብዙ ደቂቃ ይወስዳል። ጉልበት ይብረከረካል። በዛ ላይ ሙቀት ነው፣ ያው በጋ ስለሆነ ማለት ነው። ውሃ ይጠማል። There is no water access፣ ውሃ የለም፣ አካባቢ ላይ ወንዝ የለም። እስክትወጡ ድረስ አምባውን ተራራውን ወደ አይራ ስንወጣ ቦታው በጣም ነፋሻማ ነው፣ ቀዝቃዛ ነው፣ ደልደል ያለ ነው። ይሄ እንደዚህ መቀነት ሰርቶ በጣም እንትን ያለ ተራራ አለ። ያን የተራራ ሰንሰለት ከወጣን በኋላ ነው ቤታችን የምናገኘው እና ያ በጣም አድካሚ ነበረ። ወደ ቁልቁል ስንወርድ ወደ ታች it doesn't matter፣ ግን ከትምህርት ቤት ወደ ቤት ስንመለስ በጣም ስቃይ ነው። በዚያ ላይ ፈጠን ብላችሁ ምናምን እንባላለን። ምክንያቱም ቶሎ ብለን ከሰዓት ማገድ አለብን ማለት ነው። እና መጀመሪያ እንደሄድኩ አሁንም በህይወት አሉ አንዳንድ መምህራኖች፣ በቃ ጽድት ያሉ ናቸው። አለባበሳቸው ጃኬት ይለብሳሉ፣ መነጽር ያደርጋሉ። ግርማ ሞገሳቸው ምናምን፣ ፀጉራቸው ለስላሳ ነው፣ ቆዳቸው ለስላሳ ነው። ካሜራ ይዟን ፎቶ አነሱን ምናምን፣ የሆነ ደስ የሚል ስሜት ያዘምሩናል ምናምን፣ መዝሙራቸው still ውስጥ ያለ በቃ የመማር ጉጉቴ እየጨመረ መጣ። ከዛ ደብተር ለምንድን ነው እኔ ብቻ የሌለኝ ስለው አባቴ ደብተር አሁን ገና ነህ ምናምን አለኝ። እሱ የመሰለው የአብነት ትምህርት የሚማሩ ወንድሞች ነበሩት እና የአብነት ትምህርት ላይ ለካ ደብተር አያስፈልግም። ምክንያቱም በቃል ነው ትምህርቱ። ማታ ነው። አቡነ ዘበሰማያት ትማራለህ፣ በስመ አብ፣ ናኩተከ፣ ውዳሴ ማርያም፣ አንቀጸ ብርሃን ምናምን ነው እና አይጻፍም። እሱ እንደዛ ነው የመሰለው። ብዙ ጊዜ ከተመላለስኩ በኋላ አይ እንደዚህ ያስፈልጋል እኮ ምናምን ብዬ አሳመንኩትና የ16 ገጽ ነው የሚባለው፣ 16 ሉክ 32 Crown Bird የምትለው ደብተር ተገዛልኝ። ያኔ ዋጋዋ 25 ሳንቲም at least እንደዛ ይመስለኛል፣ ወይ 25 ወይ 50 ነው ቢበዛ። እስክሪብቶ እንትን አለ። እኔ የመሰለኝ መጽሐፍ ማለት ደብተሯ ላይ ሁሉንም ወረቀት ነጩን ማጥፋት መሰለኝ። መለክለክ እንደዚህ ነው መሰረዝ የሚባለው የለም፣ አንድ የነጭ ምልክት እንዳይታይ እሱ ነው በቃ መማር የመሰለኝ። እና እያጠፋው ምናምን እዛ ይዤው እሄዳለሁ እንትን ከብቶች የምናገድበት ቦታ እና አንዱን አገኘሁት። እስኪ ደብተር ትምህርት ቤት ገባሉ እንኳን ደስ ያለህ ምናምን ታደለ ምናምን አለኝ። አየና ልጁ ከኔ የተሻለ ንቃተ ህሊና በወቅቱ ነበረው መሰለኝ። እስኪ ደብተር እንደዚህ እኮ አይደለም የሚጻፈው፣ እንደዚህ ነው እየጻፍክ እንደዚህ ነው ስም የሚጻፈው ምናምን ብሎ አሳየኝ። ስለው gradually እንዴት እንደሚጻፍ እስክሪብቶ ራሱ እንዲህ ነበር የያዝኩት። እስክሪብቶ አድና ትባላለች አንደኛ ክፍል አለቃችን፣ እንደዚህ ነው የሚያዘው አለች። እኔ እንዲህ ነበረ ያዝኩት እንደዚህ፣ ምክንያቱም ሽመል እንደዚህ ነው የሚያዘው። ከዛ እንደዚህ ነው መያዝ ያለበት ብዬ ነበረ ያሰብኩት። ከዛ እንዲህ ተይዞ ነው የሚጻፈው እንደዚህ ብላ አሳየችኝ። የሚገርማችሁ at the end የደረጃ ተማሪ ነው የሆንኩት። አንድ ወይም ሶስት ምናምን ነበር የወጣሁት እና አባቴም ተገኝቶ ነበር። በጣም ተደሰተ። ከዛ በኋላ እጅግ አስቸጋሪ እጅ ጽሑፍ ያላቸውን የቀበሌውን ሊቀመንበር ጽሑፍ የሚያነበው የለም። አሁንም በሕይወት አለ፣ ሰጠኝ አዲስ ይባላሉ። እሱን ማነብላቸው እኛ አካባቢ አጎቴ ብቻ ነበር የቄስ ትምህርት ተምሮ ጽሁፍ የሚያነበው፣ የመንደሩን በሙሉ የሚያነበው። ማህተም ያለው ደብዳቤ ከመጣ በቃ ጭንቀት ነው። ምክንያቱም ማን ያነባል? ከመንግስት መጣብን ምን ጉድ ነው ምናምን ይላሉ። አንድ የሚያነብ ሰው አልነበረም። ከዛ የአጎቴን ስልጣን ተጋራው። ሰዎቹ ከሩቅ ከጎረቤት ከሩቅ መንገድ ራሱ ከሩቅ ምናልባት 30 ደቂቃ ምናምን ከሚሰድ መጣው እስኪ ይህችን ነገር አንብብልን ምናምን ይሉኝ ጀመር። በቃ የተማርኩ በኩል በቃ ምሁር አይነት ስሜት ይሰማኝ ነበር። አዋቂ በቃ ማንበብ መቻል ደብዳቤዎችን ምናምን ምናምን። ከዛ ምን ሆነ፣ ሁለተኛ ክፍል ሲሆን አንድ ነገር እያሳሰበኝ መጣ። እንግሊዘኛ ማንበብ አልችልም፣ እንግሊዘኛ መጻፍ አልችልም። ሂሳብ መደመር እችላለሁ። 45 እና 45 is equal to 90 መሆኑን አውቃለሁ።
45 እና 45 ከተባለ 45 ሲደመር ግን ሲደመር አንድ ግን በአጋጣሚ መምህራችን አንደኛ ክፍል ያስተማሩ አቶ ፍቅረ ማርያም ይባላሉ። አሁን በህይወት ይኖሩ አይኖሩ አላቅም። በወቅቱ ራሱ ትልቅ ሰው ነበሩ። በጣም የመጠጥ ሱስ ነበራቸው እና በጣም ሲጋራም በቃ ደባል ሱሶች በሙሉ ተጠቂ ነበሩ። ዳይሬክተርም ነበረ፣ የአንደኛ ክፍል ሀ መምህርም ነበሩ። በቃ አስተምሩ፣ እንደምን ዋላችሁ ልጆች ይላሉ። Teacher አስተምረ እኔ ገረዳችሁ ነኝ እንዴ ምናምን ይላሉ። እና ልክ አሃዳዊ ነው። በአንድ class ለምሳሌ ለ class ያሉ ተማሪዎች መምህራቸው Mister X ከሆነ እሱ ነው የሚያስተምራቸው። እኛ ጋር ግን እሳቸው ስለማይገቡ በትብብር አምስቱን መምህራኖች ይገቡልን ነበረ። እንዲህ ደስ ሲላቸው ነው ልጆቹ ከሚጎዱ እያሉ ማለት ነው። ከአሃዳዊነት ይልቅ ወደ እንትን ነበረ የሚለው እና አንዳንድ መምህራኖች ጥሩ ነገር እናገኝ ነበረ። ያም ሆኖ ግን እኔ ንባብ ላይ ነበር ማተኩረው፣ ማንበብ ላይ፣ መጽሐፍ ላይ ነበር ማተኩረው። ከዛ በኋላ ሰዓት ያስፈልገኝ ነበረ። ከብት እያገድኩ 5 ሰዓት ወይ ለ6 ሰዓት ምናምን ነው ከሰዓት ከሆነ 4 ሰዓት ምናምን ካልተነሳው ሰዓት ይረፍዳል። ስለዚህ ሰዓት ያስፈልገኝ ነበረ። Dictionary ደግሞ ያስፈልገኝ ነበረ። የት ላገኝ? በህይወቴ ለመጀመሪያ ጊዜ ስርቆት አልወድም። Mother ን 5 ብር ሰረኳት። ሰርቄ ግን ሰዓት ስገዛ ያ ሰዓት የተበላሸ ሰዓት ነው። የተበላሸ ደግሞ እንዲህ ስታዩት የተበላሸ አይመስልም። 20 ሰከንድ ይፈጥራል። ልክ 40 ሰከንድ ላይ ሲደርስ 1 ደቂቃ ይቆጥራል፣ ይፈጥራል። ከዛ ምን አደረግኩ? ሎተሪ ያን ሰዓት ሸጥኩት፣ መጣል ጀመርኩ። ልክ 10 10 ሳንቲም እቀበላቸዋለሁ ከተማሪዎች፣ ደህና አስመስዬ ነው actually በዚሁ ንስሐ ልግባ። ይሄ በአሁን ላይ ሳስበው ኃጢአትም ስለሆነ ማለት ነው። ሰዓቱ ደህና እንደሆነ ነው እነሱ የሚያውቁት። Experience ኡን የወሰድኩት ከወዳጅ የሚባል ጓደኛችን ነው። እሱ ተለቅ ያለ ነው እድሜው ምኑም ስለ ቢዝነስም ስለ ሎተሪም በደንብ ያውቃል። ከሱ ነበር idea ውን የወሰድኩትና 10 10 ሳንቲም መሰብሰብ ጀመርኩኝ በደብተር ላይ እየጻፍኩ ማለት ነው። ከዛ ልክ ሲሞላ 5 ብር ለአንዱ ደረሰው። የደረሰው ሰው ደግሞ ሰዓት አያውቅ፣ ማንበብ አያውቅ፣ ምን አያውቅ፣ እንደው ዝም ብሎ በደመ ነፍስ ነው ቤት አስቀምጠው ይበላሽ አይበላሽ አያውቅ ምናምን። ከእንደገና እኔ ያየ ሰው ሌላ ሰዓት እንደዚሁ መጣል ጀመረ። Actually እሱ በህይወት የለም፣ ነፍሱን ይማረውና የእሱ ሰዓት ጤነኛ ነበረ፣ ትልቅም ነበረ። ዲስኮ የጎማው ሰዓት ማለት ነው። 2 ሰዓት የእሱ ሰዓት ሲጥል ለእኔ ደረሰኝ እና ባየ 2 ሰዓት ባለቤት ሆንኩ። አንደኛውን ሸጥኩና dictionary ን ይገዛውና ወደ ብትን ውሃ የሚባለው ቦታ ሄድኩ። ብትን ውሃ እንግዲህ በጣም እንደነገርኳችሁ ከኛ አካባቢ 20 ኪሎ ሜትር ምናልባት ያው እያወራው ያለሁት እነዚህ የርቀት ኪሎ ሜትር ምኑትን በግምት ነው። ጫካማ የሆነ የተወሰኑ ሰዎች ሁለት ወይም ሶስት ሰዎች ሰው ገለው እዛ ውስጥ የሚኖሩ ሰዎች ናቸው። ቤተሰብ መስርተዋል። በእነሱ ነው የሚመራው። ሰፊ የአማጋ ወይም ደግሞ የከብቶች መኖሪያ ነው፣ ግን ገደላማ ቦታ ነው። በጋ በጋ ውሃም ስለማይኖር ቦታውን በጣም ስለሚደርቅ እዛ አይኬድም። ግን ሐምሌና ነሐሴ ምናምን ለከብቶች በጣም ሙቀት ነው። ቦታው ሰንሰለታማ በተራሮች የታጀበ ሸለቋማ ነው። እዛ ውስጥ አድዋ የሚባል ወንዝ አለ። በዛ ይሄዳል። እንግዲህ እዛ ነው የምንሄደው። እዛ ሄድኩ። ጥጆች ነው የምጠብቀው የነበረው ለአቅመ ላም መጠበቅ ስላልደረስኩ ማለት ነው። እና ጥጆች ተኝተው ነው የሚውሉት። Dictionary ዋን ሸመድዳለሁ። እንግሊዘኛ በአማርኛ ነው የምትለው እና ስመለስ የእንግሊዘኛ ቃላት ብዙ ነበረ ማውቀው። ከዛ በኋላ አንድ tough የሆነ አለም ቀን የሚባል ልጅ ነበር። በጣም ጎበዝ ልጅ ነበር። By the way በዚህ ዓመት ተሸለምኩ። አንደኛ ነው የወጣሁት እና አንደኛ የሚወጣው ምን ሲሆን ነው አለኝ። ዝም ብዬ ነው በደመነፍስ ወይ መምህሩ ስለሚወደኝ ሊሆን ይችላል ደረጃ የሰጠኝ እንጂ I'm not sure እንዴት ተማሪዎችን በቁጥር በልጦ mark ተሰብስቦ እንደሚሰራ ምናምን ሁሉ idea ው አልነበረኝም። ከዛ ነገረኝ፣ ያንተ mark X ካልሆነብህ፣ ፈተና ላይ ስህተት ካልሰራህ እና ያ ተደምሮ ልጆችን በድምር ከበለጥካቸው አንደኛ ነው የምትወጣው አለኝ። መሳኔ ላይ አንደኛ ወጣሁ። 1993 ወደ ሶስተኛ ክፍል ገባን። አለሙ ይባሉ ነበረ መምህራችን፣ አለሙ ተስፋውን ይመስለኛል። በጣም ተማሪዎችን ገና መስከረም ከረኝነት መጥቼ በጣም ዱቄት ሆኜ ነው የምመጣው። እዛ ሲሄድ በጣም ቀጫጫ ነኝ ምናምን፣ ጠቁሬ ነው የሚሄደው ምናምን። መምህራኖች በጣም ነው የሚወዱ፣ መምህራኖች ማጨናነቅ እወዳለሁ። እንዲሁም አንዴ ስለ ስርዓተ ተዋልዶ ስለ ጎጂ ባህል ስታስተምር መምህራችን ግርዛት ሴቶችም ይገረዛሉ፣ ሴቶችን መገረዝ ከጎጂ ባህሎች አንዱ ነው ብላ ስታስተምር እኔ እንግዲህ እኔ እውነቴን ነው፣ ጋብቻ፣ ግርዛት የሚሉት ቃላት አዲስ ሰዎች ነበሩና ሴት ደግሞ እንዴት ትገረዛለች? ምኗን ትገረዛለች? Of course በእኛ አካባቢ የሴት ልጅ ግርዛት ባህል አልነበረም እና አካባቢው ደግሞ መምህራንንም ቢሆን የባህሉ እንትን ስለሆኑ እንደዚህ አይነት የስርዓተ አባላት እንደዚህ ስርዓተ ጾታ አይነት ወሬም ራሱ በጣም ስለሚያሳፍራቸው በጣም ተናዳ እኔ ጽፌላለሁ እንዴ ምናምን ነውጣ ምናምን ብላኝ ሁሉ ያንን ለርዕሰ መምህራኖች ምናምን ነግራቸው ርዕሰ መምህሬ በወቅቱ የነበረው still እንደዋወላለን። በጣም እየሳቀ ይስቅ ነበረ ሲያይ እና እንደዚህ አይነት ጥያቄዎች እጠይቃለሁ። በጣም ብዙ ጊዜ ከ dictionary ቃላትን እየወሰድን መምህራን ማሳቀቅ ምናምን ለመደብን። አሁን ላይ ሳስበው ትክክልም አልነበርንም። ግን በቃ ገምጋሚዎች፣ tough ኦች፣ serious ትምህርትን ያኔ በዛ እድሜያችን ማለት ነው። እንግዲህ ያኔ የእኛ እድሜ ክፍላችን ሶስተኛ ክፍል ምናምን ይሁን እንጂ እድሜያችን 13 12 ይሆን ነበረ። እንደዛ ነው የሚገመተው። ማለት የሆነ እንትኑ አንዳንዴ እዛ ትምህርት ቤት ላይ የተለጠፉ ፎቶም ሳይ ያለን physically በዛም ስገምትና ያለውን ጊዜም እንዲህ ሳስታውሰው እንደዛ ነው። Still exact የሆነ ዓመተ ምሕረቱ ምኑ ለይተን ባናቅም እንደዛ እንደሆነ እድሜያችን ያስብ። ግን በዛ እድሜያችን በጣም ለትምህርት ትኩረት እንሰጥ ነበረ። በእርግጥ ተምረን ዶክተር፣ ኢንጂነር ምናምን የሚባል እንዳለ አናውቅም። ምናልባት ተምረን መምህር እና የዛ የቀበሌ አካባቢ ግብርና የቀበሌ ሊቀመንበር ለመሆን ነው ብናስብ፣ በዛ ልክ ነው የምናስበው። ምናልባት ደግሞ የጤና ባለሙያ ምናምን ጤና extension ምናምን ነው ለመሆን የምናስበው የነበረው እና ከዚህ ከግብርናው የገበሬዎች ስራ በጣም አድካሚ ስለሆነ ብቻ ከዛ ብንወጣ ደስ ይለን ነበረ። ለመማር ጉጉታችን የመንግስት ሰራተኝነት ነበረ ህልማችን። ለምን በወቅቱ ሳይሆን አሁን little bit improve ሆኗል። ነገር ግን የገበሬዎች ህይወት በጣም ከባድ ነው። ጠዋት ትወጣለህ፣ ዝናብ ይመታሃል፣ ይቀጠቅጥሃል። ዝናብ እየቀጠቀጠ ታርሳለህ፣ ታርማለህ፣ ታጭዳለህ። አንዴ ብቻ በልተህ ነው የምትመጣው። ፀሐይ ይፈራረቅብሃል። በዚህ ምክንያት ከዛ አይነት ህይወት ይልቅ ይሄ የከተማ አይነት ህይወትን፣ የመንግስት ሰራተኛነት ህይወትን፣ ያለመድከምን ምናምን ከስንፍናም angle መሰለኝ ያኛውን ነበር የምንመኘው፣ እንደዛ አይነት ህይወትን ነበር የምንመኘው። ለዛ ህይወት ደግሞ በጣም እናነብ ነበረ። ማለት በዛ level even X ስንሆን X ተመተው ነው የምንል በዛ በነበረው ቋንቋ፣ which one is right still I don't know። ብቻ even አንድ አግኝቼ የሚባል ልጅ ነበረ። ከኔ በእድሜም በፈርጣማ ነበረ፣ ጎረምሳ ነበር። ምናልባት እኔ 12 ዓመት ቢሆን እሱ 16 18 የሆነ ነበረ እና ስለምበልጠው ይቀጠቅጠኝ ሁሉ ነበር በዱላ። አንዴ ሶስተኛ ክፍል ሆነን የቃል ጽሑፍ እየጻፍን እኔ እኮ በእንግሊዝኛ ነው የምጽፈው እለዋለሁ። በአማርኛው ነው በእንግሊዝኛ የምጽፈው እና እየተረጎምኩ ነው የምጽፈው እለዋለሁ። እኔ ለጉራ ነው actually። ከዛ አንዴ በቡጢ ገባልኝ፣ በቦክስ ነረተኝና ወጣሁ። አኩርፌ ቤት ሄድኩ። ደብዳቤ ማመልከቻ ጽፌ ለመምህሩ እከሌ እከሌ ምስክር ናቸው፣ ያለምንም ጥፋት ዝም ብሎ ጉልበቱንና እንትኑን በመጠቀም እያንገላታ እየደበደበኝ ነው ብዬ ከሰስኩ። መምህሩ ውጡ አለ። ምስክሮቹም ወጡ። ጌታቸው አምበሉ የሚባል የብዙ ጊዜ የልብ ጓደኛዬ ነው። እጅ አርጋቸው ድግስ አሁን ርዕሰ መምህር ነው እዛ ጎንደር። ሌሎችም ወጡ። ልጁ እንግዲህ ከሁላችንም ትልቅ ነው። አግኝቼ እንዴት ትመታዋለህ? እውን መተዋል ወይ ሲለው ዝም አለ። መቶታል ሲላቸው በፍጹም አልመታውም አሉ። እነሱ ፈርተውት እኮ ነው፣ ፈርተው። ከዛ ልጁ በ confidence አዎ መትቼዋለሁ። ለምን ትመታዋለህ ምናምን ይሉታል። መምህሩ ግርማ ሞገሳም ነበሩ፣ ወፈር ያሉ ናቸው። የአሁኑ መምህራኖች እኛ ቅጫጫ ነው። አይ በቃ በደረጃ በምናምን ስለምንወዳደር በዚህ ምክንያት ምናምን ደበደብኩት፣ በጣም ያናደኛል ምናምን ይለዋል። ይሄ ትዕቢት ነው አሉ። በመሰረቱ አንተ ካዳነ ዘሩ ብቻ ጋር አይደለም የምትወዳደረው። አንተ ከመላው የኢትዮጵያ ተማሪ ጋር ወደፊት እንደምትወዳደር አሁን ወንድማማቾች ሆናችሁ ነገ በትምህርት የተሻለ አገርን የምትጠቅሙ ተወዳዳሪ ብቁ፣ እሱ ያልገባውን አንተ እንድታስረዳው፣ አንተ ያልገባህን እሱ እንዲያስረዳው መመካከር፣ መረዳዳት፣ መተባበር፣ አብራችሁ ማጥናት፣ መጠያየቅ ነው እንጂ ያለባችሁ መጋጨት ምን አመጣው? ይህ እኮ ምንም ማለት አይደለም። አንተ በደረጃ ቢበልጥስ ቢበልጥ ይህ እኮ elementary ገና ልጆች ናቸው እኮ ገና ምን ይጠቅማቸዋል ምናምን ብሎ በእርግጥም በስነ ስርዓት ነበረ መምህሩ ዲሞክራቲክ በሆነ አባታዊ በሆነ ነገር መከረና ግባ፣ እንደዚህ አይነት ትዕቢት ጥሩ አይደለም አለው። ነገር ግን ለአባቴ ነገርኩት። ደገኛ ነው አባቴ። የመጀመሪያ ልጁ ነኝ። በጣም serious ነው። እንደዚህ ደበደበኝ ስከሰው መምህሩም እኔ ነኝ አዎ ደብድቤያለሁ ሲል ሌሎቹ ሲፈሩ መምህሩም መክሮ ዝም አለው ስለው ክላሽን ይዞ ሄደ። ሄደ። መምህራኖቹ ተረጋጋ ምናምን አሉት። እንዴት እናንተ ለእናንተ አምነን ሰጠናችሁ ልጄን ማንም ወንበዴ ሲቀጠቅጠው እንዴት ዝም ትላላችሁ ምናምን አለ። ቤቱ ድረስ ሄደ። ማዘሩ በጣም ይቅርታ አለችው፣ ወድቃ ለመነችው። ልጆች ናቸው የተጋጩት አለማወቅ ነው ምናምን ተባለ። ከዛ በኋላ ወዳጆቼ ተከብረን በጣም እንደዚህ አይነት ነገሮች ይገጥሙን ነበረ። በዚህ ልክ የትምህርት ፍቅራችን ነው actually የሚያሳየው ለትምህርት ያለን ጥልቅ የሆነ ፍቅር፣ ተምረን ትልቅ ቦታ የመድረስ ህልም፣ ጉጉት ያሳይ ነበረ። በመሰረቱ በዚህም ምክንያት ሶስተኛ ክፍል ላይ መምህሩ እንዲሁ ዝም ብሎ ትልቅ ስለሆነም ለማክበር ምን ይሁን መድሎ ተደርጎብኝ ከአንደኝነት ደረጃ እንትን ብሎኛል እና በጣም አዝኜ አለቀስኩ። ለምን it's not fair በቃ ምግብ አልበላ ምናምን ምናምን እያለቀስኩ ሁሉ ብዙዎችን ግራ ገብቷቸው ነበር። ይሄ ምንድነው ጉረኛ ምናምን እያሉ እንደዛ እንደዛ እያልን የቸመራ አንደኛ ደረጃ ትምህርት ቤት ተጠናቀቀ። አሁን እዚህ ላይ ፈተና መጣ። ከቸመራ አንደኛ መሰረታዊ ደረጃ ትምህርት ቤት actually ብዙ ነገር አሳልፈናል። በድራማ፣ በስነ ጽሁፍ፣ ግጥም በመግጠም፣ የወላጆች በዓል ንቁ በመሳተፍ በጣም ትልቅ ትዝታ ነበረ። ዳይሬክተሮች በጣም ጎበዝ ነበሩ እና አላቸው ጀግናው እነ እንዳላመው ታደሰ የሚባል እንዳለው ታደሰ የሚባሉ መምህራኖች ነበሩ። በጣም እነ ወርቅ ሰው አለ የሚባሉ በጣም ደስ ይል ነበረ። I don't forget them easily። ግን ከዛ በኋላ ሁለት አማራጭ አለኝ። ደልጊ መሄድ አለብኝ። ደልጊ ከኛ ሰፈር ካይራ 2 ሰዓት ተኩል ወይ 2 ሰዓት ከሩብ በእኛ በልጅ አካሄድ በእግር ይሄዳል። ባጃጅ የለም። አሁን ባጃጅ ገብቷል መሰለኝ። ሞተር የለም። በእግሬ መሄድ አለብኝ ወይ ደግሞ ተከራይቼ መኖር አለብኝ። ተከራይቶ ለመማር ደግሞ እንትን ያስፈልጋል፣ ወጥ የመስራት ችሎታ፣ financially support የሚያደርግ ሰው ያስፈልጋል። አባቴ idea ው የለውም ስለዚህ ጉዳይ። እኔም እንግዲህ በእኛ ባህል መሰረት ወጥ ምናምን መስራት ነውር ነው። ስለዚህ እንዴት ልማር? አጎቴ ትምህርት ቤት አቋረጠ። አጎቴ ብቻ ሳይሆን የአጎቴ ልጆች ምናምን በሙሉ አቋረጡ። እኔ ደግሞ የማቋረጥ ፍላጎት የለኝም። በጣም ክረምት በጣም ሲጨነቅ አሳለፍ። ቀሪውን ነገ ይቀርብላል።